የቻናሌ ተከታታዮች፣ በመላ ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ማለት ነው። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። የትዝታ ቻናል ተከታታዮች ማለት ነው። እዛ ቻናል comment፣ like፣ share፣ subscribe ብያለሁ ማለት ነው። Like፣ comment፣ share በማድረግ አበረታቱ። ጥሩ ጥሩ ነገሮችን አመጣለሁ። ዛሬ ደግሞ አታክልት ልሰራ ነው ማለት ነው። ጎመን፣ አበሻ ጎመን ማለት ነው። ጓራችን ነው ያለ አበሻ ጎመን ማለት ነው። ይሄን ይመስላል። ዛሬ አልጫ ልሰራ ነው ማለት ነው። እስከ መጨረሻ ድረስ ተከታተሉ። እዚህ ጋር ጎመን አለ። እዚህ ጋር ጎመን ይታያል ማለት ነው። የኢትዮጵያ ጎመን። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ጀዛር አለኝ። እዚህ ጋር ደግሞ ድንች አለኝ ማለት ነው። አብራችሁን ተከታተሉ እስከ መጨረሻ ድረስ። እዚህ ጋር ደግሞ ዘይት አዘጋጅቻለሁ ማለት ነው። በዘይት ዘይቱ ነው የምሰራው። ተከታተሉኝ እስከ መጨረሻ ድረስ። ቪዲዮን ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ ማለት ነው። እዚህ ጋር ሽንኩርት ልጨምር ማለት ነው። ተከታተሉ እስከ መጨረሻ ድረስ ከኔ ጋር ማለት ነው። በጣም ደስ የሚል ነው የምሰራ፣ በጣም የሚጣፍጥ ነው የምሰራ ማለት ነው። አብራችሁ ተከታተሉ። የሚሰራ ማለት ነው። በዘይት ዘይቱ ወይራ ዘይት አለ፣ በሱ ነው የሚሰራው ማለት ነው። በጣም ይጣፍጣል በወይራ ዘይት ሲሰራ ማለት ነው። ከመጨረሻ ድረስ ተከታተሉ። ቪዲዮ ከወደዳችሁ like፣ comment፣ share በማድረግ አበረታቱ ማለት ነው። ጥሩ ጥሩ ነገሮችን እሰራላችኋለሁ። መልካምነት ለራስ ነው፣ ለማንም አይደለም ማለት ነው። ተከታተሉ ነጭ ሽንኩርት ደግሞ ቆርጣለሁ ማለት ነው። በጣም እንዲጣፍጠው ጣዕም እንዲኖረው ነጭ ሽንኩርቱን አዘጋጃለሁ። እየቆራረጥኩ ነው። በፊት አላዘጋጀሁትም ነበረ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት እየከታተፍኩ ነው። እዛ የኢትዮጵያ ሀበሻ ጎመን፣ እኔ የምኖረው ዱባይ ኤምሬት ነው ማለት ነው። አበሻ የኢትዮጵያ ጎመን አበሻ ይሄን ይመስላል ማለት ነው። Brand የሆነ ይሄን ይመስላል። እንደ ማለት እኔ እንደ ኢትዮጵያ ነው የምኖረው። እግዚአብሔር ይመስገን፣ ፈጣሪ ይመስገን ማለት ነው። የኢትዮጵያ ጎመን አለ፣ የሌለ ነገር የለም። ጠላ አለ፣ እንጀራ አለ። እንጀራም ላሳያችኋለሁ። እስከ መጨረሻ ድረስ ተከታተሉ ማለት ነው። ጎመናችን ሽንኩርት ጨምሬበታለሁ ማለት ነው። በደንብ ነው ጎመንና በደንብ ነው የምጠብሰው ማለት ነው። Take the salt፣ ጨው ጨምራለሁ ማለት ነው። አሁን ጨው ጨምራለሁ። ለምን እንዲበስል ማለት ነው። ሲቁላላ ጊዜ እንዲበስል አብሮ እንዲቁላላ ማለት ነው። ከዛም በኋላ ሽንኩርታችን ከበሰለ በኋላ ማለት ነው ጀዛር ነው የምንጨምረው፣ አብረን እናቁላላለን ማለት ነው። ጀዛር፣ ከዛ ደግሞ ጎመን፣ ከዛ ደግሞ ምን እናደርጋለን? ድንች እንጨምራለን ማለት ነው። ተከታተሉ፣ የትም እንዳትሄዱ። ዛሬ አሪፍ ምግብ ነው የምሰራላችሁ። ጎመን የናፈቀ ሰው ማለት ነው። ጎመን የናፈቀ ሰው ዘራ ምናምን ካለ ማለት ነው። መዝራአ ምናምን ካላቸው እዛ ውስጥ ይዘራል ማለት ነው። አብዛኛው ጊዜ ይናፍቀኛል ነበር። አሁን እየቆረጥኩ ነው ማለት ነው። ጎመኔን እየቆረጥኩ ነው። ከዛ ሽንኩርቴ ከበሰለልኝ በኋላ ጀዛር እጨምራለሁ ማለት ነው። አብሮ እንዲቁላላ ማለት ነው። ጎመኔ ላሳያችሁ ክትፍ ያለ ጎመኔ አብሬ ጥብስ ነው የማደርገው። አሁን እዚህ ጋር ጎመኔን አዘጋጅቻለሁ ማለት ነው። ጎመን ይሄን ይመስላል። ጀዛር አለ እዚህ ጋር ደግሞ በጣጢስ አለ ማለት ነው። እዚህ ጋር ጎመን፣ ኢትዮጵያ አበሻ ጎመን ማለት አበሻ ጎመን ነው፣ የፈረንጅ ጎመን ሳይሆን ይኸው አበሻ ጎመን ማለት ነው። ተከታተሉ የመጨረሻ ድረስ የትም እንዳትሄዱ። ጀዛር እጨምራለሁ። ከዛ ትንሽ እከድናለሁ ማለት ነው። ለምን እንዲበስል ከድናለሁ እንዲበስልልኝ ማለት ነው። አብራችሁኝ እስከ መጨረሻ ድረስ ተከታተሉ። ቪዲዮ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ ማለት ነው። ጥሩ ነገሮችን አመጣላችኋለሁ። ለአሁኑ ሳይሆን የተሻለ ነገር ለወደፊት ፈጣሪ ለቅድስት ሀገሬ ካበቃኝ የተራቡትን የተጠሙትን እህት ወንድሞቻችን ማለት ነው። የዛሬ ካለው በኋላ ጎመን እጨምራለሁ ማለት ነው። አብሮ ጎመን ቶሎ ስለማይበስል አብሬ ነው የማቁላላው ጎመን። First take onion, carrot, ያው eating language not carrot, ድንች mix mix ይሄን ይመስላል አባቴ። እንደዚህ ጥልፍ እናደርጋለን አብሮ ማለት ነው። አብሮ ጥብስ ይደረጋል ማለት ነው። ለምን ማን አባቷ ነው የሚደውለው? የሚደውለው አብሮ ይጠብሳል። ጨምራለሁ። ለምን ጣዕም እንዲኖረው በደንብ ማለት ነው። በደንብ ጣዕም እንዲኖረው እጨምራለሁ ማለት ነው። ኧረ በፈጣሪ ደውልብኝ። ተከታተሉኝ እስከ መጨረሻ ድረስ። ይሄን ይመስላል። Brand ነው የሚመስለው። በነገራችን ላይ ትንሽ እርድ ጨምርበታለሁ። ትንሽ ሳላበዛ ማለት ነው። ነገሩ አልጫ ስለሆነ فلفل أسود ነው የሚጣፍጠው። فلفل أسود እጨምራለሁ ማለት ነው። እዛ ጋ ደግሞ ሾርባ እየሰራው ነው። ሳምቡሳ ልጠቀልል ነው ማለት ነው። ለራሴ ደግሞ ምሳዬን እየሰራው ነው። ከዛ የተዘጋጀ ጎመን ማለት ነው። ይህን ይመስላል ጎመኑ። ከበሰለልን በኋላ ደግሞ ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዝታ ቻናል ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ማለት ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቻናሌ አዲስ የሆናችሁ የደውል ምልክቷን ተጭናችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ ማለት ነው። My name is Tizita. I'm from Ethiopia. The channel, like, comment, share, my sister and my brother. I am doing cooking food ማለት ነው። ዛሬ ማዘጋጀው፣ ዛሬ የሚሰራ ሞኮሮኒ ነው ማለት ነው። ሞኮሮኒ አሰራር ላሳያችሁ በቀላሉ ማለት ነው። አልጫ ነው የምሰራ፣ በበርበሬ ሳይሆን ማለት ነው። አልጫ ሞኮሮኒ ሊሰራ ነው። አብራችሁን እስከ መጨረሻ ድረስ ቆዩ፣ ተከታተሉ ማለት ነው። እዚህ ጋር ሽንኩርት አዘጋጅቻለሁ። First one ሽንኩርት አዘጋጅቻለሁ፣ onion ማለት ነው። ከዛም በኋላ ደግሞ እዚህ ጋር ነጭ ሽንኩርት፣ ከዛ እዚህ ጋር ደግሞ tomato ማለት ነው። እዚህ ጋር ደግሞ ቆስጣ ወይም ደግሞ ጥቅል ጎመን ማለት ነው አዘጋጅቻለሁ። አልጫ ነው የምሰራ። እዚህ ጋር ደግሞ አዘጋጅቻለሁ ማለት ነው። ከኔ ጋር ተከታተሉ እስከ መጨረሻ ድረስ። እንዲሁም ደግሞ ቪዲዮን ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ። ውድ የሀገሬ ልጆች፣ መልካምነት ለራስ ነው ለማንም አይደለም። አብረን እስከ መጨረሻ ድረስ አብረን እንቆያለን። ተከታተሉ ማለት ነው። አሁን ወደ ስራ ልገባ ነው። ተከታተሉ፣ የትም እንዳትሄዱ እስከ መጨረሻ ድረስ። አልጫ ነው የምሰራ ማለት ነው። ዛሬ እስቲ ላይ ነው ማለት ነው። እሱ አዲስ አዲስ በዘይት መጀመሪያ ላይ ብዬ ስለነበረ ነው ማለት ነው። አብራችሁን እስከ መጨረሻ ድረስ ተከታተሉ። ቪዲዮን like እያረጋችሁ፣ share እያረጋችሁ ማለት ነው። አበረታቱ። መልካም መልካም ነገሮችን፣ ጥሩ ጥሩ ነገሮችን አመጣለሁ ማለት ነው። ዛሬ ላይ ባይሆን በሰላም ለሀገሬ ካበቃው ጥሩ ጥሩ ነገሮችን አመጣላችኋለሁ፣ የሚያዝናናችሁ፣ የሚያስደስታችሁ ማለት ነው። ግን የሚያስደስት ሳይሆን በቃ የተራቡትን፣ የተጠሙትን፣ የወደቁትን ማለት ነው። ሽንኩርት ማድረግ ያለብኝ አብሬ እንዲጠብስ ማለት ነው። ለምን ጣዕም እንዲኖረው፣ ሽታ እንዲኖረው ማለት ነው። እስከ መጨረሻ ድረስ ከኔ ጋር ተከታተሉ ቪዲዮውን ማለት ነው። መኮሮኒ ደግሞ ላሳያችሁ ማለት ነው። እዚህ ጋር መኮሮኒ ጥጃለሁ። አልጫ ነው የምሰራ፣ መኮሮኒ አልጫ ማለት ነው። መኮሮኒ ይመስላል። ያው እኔ ስሰራ በኤሌክትሪክ ነው የምሰራው ማለት ነው። በጋዝ ሳይሆን በኤሌክትሪክ ነው የምሰራው ምግብ ማለት ነው። በኤሌክትሪክ ነው የሚጣፍጠው ከዚህኛው ማለት ነው። አብራችሁን እስከ መጨረሻ ድረስ ተከታተሉ። ቪዲዮን ከወደዳችሁ like በማድረግ እንዳትረሱ ማለት ነው። ሁላችሁም ተከታተሉ። ከዛ ከዛ salt ማለት ነው። Salt እናደርጋለን። فلفل أسود እንጨምራለን ማለት ነው። ደግሞ ትንሽ ክመን እንጨምራለን። የስጋ መጥበሻ የተፈጨ ቅመም አለ፣ እሱንም እንጨምራለን ማለት ነው። ጣዕም እንዲኖረው፣ እንዲጣፍጥ ማለት ነው። ተከታተሉ እስከ መጨረሻ ድረስ ማለት ነው። ለምን በደንብ መቁላላት አለበት ሽንኩርቱ በደንብ እንዲቁላላልን ማለት ነው። በደንብ ሽንኩርቱን እናቁላላለን። መኮሮኒ ደግሞ እየበሰለልኝ ነው ማለት ነው። እዚህ ጋር ላሳያችሁ መኮሮኒ ማለት ነው። ይሄ መኮሮኒ ይሄን ይመስላል። ለብቻ ነው የሚቀቅለው መኮሮኒ። ከዛም በኋላ አልጫ ነው የሚሰራ ማለት ነው። በበርበሬ ሳይሆን አልጫ፣ አንዳንድ ጊዜ አልጫ ይጣፍጣል። መጨረሻ ድረስ ተከታተሉ። የትም እንዳትሄዱ ማለት ነው። ሽንኩርቱ በደንብ እንዲበስልልኝ ጥብስ አደርጋለሁ። Then take salt፣ ጨው ጨምራለሁ ማለት ነው። ለምን ጥብስ አደርጋለሁ አብሬ። ሽንኩርቴ በደንብ ከበሰለልኝ በኋላ ቲማቲም እጨምራለሁ ማለት ነው። ያው ኤሌክትሪክ ስለሆነ ቶሎ ቶሎ አይበስልም። አብራችሁን ቆዩ እስከ መጨረሻ ድረስ። ቪዲዮ ከወደዳችሁ like ማድረግ እንዳትረሱ ማለት ነው። በኋላ ከዛ ቲማቲም እጨምራለሁ ማለት ነው። አብሮ እንዲቁላላ። ጎመን እጨምራለሁ ማለት ነው። አብሮ እንዲቁላላ። እንጀራን በአልጫ ነው የምሰራ፣ ጠብቁ ማለት ነው። እስከ መጨረሻ ድረስ ተከታተሉ። ይመስላል ማለት ነው። فلفل أسود፣ ጥቁር አዝሙድ ማለት ነው። ጥቁር ፍልፍል አለ፣ እሱ ነው